ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ነሐሴ 16 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን መጅሊሱ የአክሱም ሙስሊም ሴት ተማሪዎች በሂጃብ ወደ ትምህርታቸው እንዲመለሱ የተላለፈው የትግራይ ክልል ከፍተኛ ፍርድ ቤቱ ውሳኔ ተፈጻሚ እንዲሆን ማሳሰቡን፣ ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው የመልማት ፖሊሲ ጋር የሚጻረር አዲስ የዲፕሎማሲ ቅስቀሳ መጀመሯ መነገሩን የተመላከቱ አበይት ጉዳዮችን ጨምሮ ሌሎች ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። መጅሊሱ የአክሱም ሙስሊም ሴት ተማሪዎች በሂጃብ ወደ ትምህርታቸው እንዲመለሱ የተላለፈው የትግራይ ክልል ከፍተኛ ፍርድ ቤት ውሳኔ ተፈጻሚ እንዲሆን አሳሰበም። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤቱ ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገር አቀፍና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው እንደጠየቁት ያለፋቸው ትምህርታቸው እንዲካካስላቸውም ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ትናንት ሐሙስ ነሐሴ 15 ቀን 2017 ዓ.ም በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክቶሬት አቶ አለማየሁ እሸቴ መናገራቸውን ቢቢሲ ዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውሳኔውን በተመለከተ ትናንት ባወጣው መግለጫ እንዳስታወቀው የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ህገ መንግስታዊ መብታቸው መሆኑን ተወስኗል ብሏል። ምክር ቤቱ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በመሆን ጉዳዩን በቅርበት ሲከታተል እንደነበርም ጠቅሶ የፍርድ ቤቱን ውሳኔ በበጎ እንደሚመለከተውም ጨምሮ ገልጿል። የትግራይ ክልል ጠቅላይ ፍርድ ቤት ያስተላለፈው ውሳኔ ተፈጻሚነቱ እንዲረጋገጥም ጠይቋል። የአክሱም ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም ተብለው ከትምህርት መታገዳቸውን ያስታወሰው ምክር ቤቱ በዚህ የተነሳም የ12ኛና 8ኛ ክፍል ፈተናዎች ሳይፈተኑ መቅረታቸውም ጨምሮ ተመላክቷል። VIP Lounge እና ሬስቶራንት ውስጥ በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ፖሊስ ምርመራ እያደረገ መሆኑን አስታወቀም። VIP Lounge እና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ድርጊቱ የተፈጸመው በአዲስ አበባ ከተማ የተከሰተው ነሐሴ 7 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል በምክንያቱ ባልታወቅም አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጡን አስታውቋል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ በጋርድነት የሚሰራውን ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁት በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥሩ 505 በሆነ አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ከተወሰደ በኋላ እርዳታ እየተደረገለት ባለበት ሕይወቱ ማለፉን ፖሊስ አስታውቋል። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁንም በሕክምና ተቋሙ ውስጥ ተኝቶ ክትትል እየተደረገለት እንደሚገኝም ጨምሮ ተገልጿል። የአዲስ አበባ ፖሊስ በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስከሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ ገልጾ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግም ጨምሮ አስታውቋል። ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት ሐሰተኛ መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን በማህበራዊ ትስስር ገጹም ላይ አስታውቋል። ግብጽ በኢትዮጵያ በአባይ ወንዝ ላይ ከምትከተለው የመልማት ፖሊሲ ጋር የሚጻረር አዲስ የዲፕሎማሲ ቅስቀሳ መጀመሯ ተነገረ። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው የመልማት ፖሊሲ ጋር የሚጻረር አዲስ የዲፕሎማሲ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ እርምጃ ጀምራለች ተብሏል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ትናንት ሐሙስ ዕለት ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ ውጭ ጉዳይ ሚኒስትሮች ጋር በስልክ መነጋገራቸውን የግብጽ መገናኛ ብዙኃን ዘግበዋል።
ሚኒስትሩ በናይል ተፋሰስ ላይም ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎች ያሉትን ሀሳብ ግብጽ ውድቅ ማድረጓን በድጋሜ ተናግረዋል ሲል የግብጽ ውጭ ጉዳይ ሚኒስትር አስታውቋል። ምንም እንኳን ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይን ወንዝ ፍትሐዊ አጠቃቀም የተመለከተው የአባይ ወይም የናይል ተፋሰስ የትብብር ማዕቀፍ ስምምነት ከጎርጎሮሳውያኑ ጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብጽ ዲፕሎማሲያዊ ግፊት ግን አልተቋረጠም። ሰሞነኛው የግብጽ ግፊት የመጣው በኢትዮጵያውያን ሀብት የተሰራው ታላቁ የኢትዮጵያ ህዳሴ ግድብን ኢትዮጵያ ለማስመረቅ በዝግጅት ላይ በምትገኝበት ወቅት ነው። ግብጽ ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያላትን ሉዓላዊነት እንዲሁም በቀይ ባህር ላይ ያላትን ተሳትፎ አጥብቃ ትቃወማለች። ሚኒስትሩ አብደላቲ በስልክ በነበራቸው ውይይት በግብጽ የልማት አጋርነት ኤጀንሲ ኢፍድ በኩል በሚሰጡ የገንዘብ ድጋፎችና ሀገራቱን ለመደለል መሞከራቸውም ተጠቁሟል። ኢትዮጵያ በበኩሏ ታላቁ የኢትዮጵያ ህዳሴ ግድብን በአፍሪካውያን የሚመራ የልማትና የመላው ተፋሰስ ሀገራት የትብብር ምልክት አድርጋ ትወስደዋለች። ታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ተጠናቆ ሊመረቅ መቃረቡን ተከትሎም በአሁኑ ሰዓት ትኩረት መስጠት የሚገባው ጉዳይ ግድቡን እንደ ስጋት ከመውሰድ ይልቅ ለጋራ ብልጽግና እንደ እድል አድርጎ መቁጠር መሆኑንም የውሃ ባለሙያዎች ያስገነዝባሉ። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በከፍተኛ የወንጀል ድርጊት የሚፈለጉ አካላትን ጨምሮ 50 የወንጀል ተጠርጣሪዎችን በቁጥጥር ስር ማዋሉን የመቀለ ፖሊስ መግለጹን፣ የሶማሌላንዱ ፕሬዚዳንት ዶናልድ ትራምፕን ግጭቶችን ለመፍታት አድርገዋል ላሉት አስተዋጽኦ ለኖቤል የሰላም ሽልማት ማጨታቸውና የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ ማጽደቁን መግለጹን ጨምሮ ሌሎች ዜናዎችን ዘነበ ህሎፍ ይዟል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
በከፍተኛ የወንጀል ድርጊት የሚፈለጉ አካላትን ጨምሮ 50 የወንጀል ተጠርጣሪዎችን በቁጥጥር ስር መዋሉን የመቀለ ፖሊስ ገለጸ። በመቀለ ከተማ የክልሉ ፖሊስ አደረኩት ባለው ዘመቻ 50 ተጠርጣሪዎች በቁጥጥር ስር መዋሉን አስታውቋል። ከእነዚህ መካከል በሌላ የኢትዮጵያ ክፍል የሚፈለጉ አደገኛ ወንጀለኞች ጭምር እንደሚገኙበትም ገልጿል። የመቀለ ከተማ ጸጥታ ጽሕፈት ቤት ኃላፊ አቶ ረዳኝ ፍስሐ እንዳሉት ከተያዙት መካከል ከዚህ በፊት በሰው ግድያ ወንጀሎች ሲፈለጉ የነበሩ ይገኙበታል። አቶ ረዳኝ ፍስሐ በህብረተሰቡ ዘንድ ጭንቀት የፈጠሩ ከባድ ወንጀሎች እየፈጸሙ የነበሩ ሰዎች ተይዘዋል። እነዚህ እዚህ የነበሩ ብቻ ሳይሆኑ በሌሎች አካባቢዎች በፈጸሙት ወንጀል ተፈርዶባቸው ወደ ትግራይ ክልል የመጡ በሰው ግድያ የሚወነጀሉ ጭምር ናቸው ብለዋል። ከነትጥቃቸው የተያዙ እንደሚገኙበት ያመላከቱት ኃላፊው በተመሳሳይ በቡድን ተደራጅተው ወደ ተለያዩ አካባቢዎች እየተንቀሳቀሱ ወንጀል ሲፈጽሙ የነበሩ በቁጥጥር ስር ውለዋል ሲሉም አክለዋል። በቅርብ ቀናት ብቻ በመቀለ ከተማ የአምስት ሰዎች መታገትና መጥፋት ጥቆማ ለፖሊስ መድረሱን የገለጸው የመቀለ ፖሊስ በበኩሉ የሶስቱ ሰዎች ሁኔታ መታወቁና የሌሎቹ ግን አሁንም ድረስ እየተጣራ መሆኑን ገልጿል። ባለፈው ሳምንት ከስራ ቦታ ወደ መኖሪያው እያመራ የነበረ የካሜራ ባለሙያ ፊሊሞን ገብረ ሚካኤል ማንነታቸው ባልታወቁ ሰዎች መታፈኑና እስካሁን ድረስ የደረሰበት እንደማይታወቅ ተገልጿል። ከዚህ በተጨማሪ በትግራይ ክልል የተለያዩ ከተሞች ህጻናትና ሴቶችን ለሞት ያጋለጡ የግድያ ወንጀሎችን ጨምሮ በትጥቅ የተደገፉ የእገታና ዘረፋ ወንጀሎች መበራከታቸውን ተከትሎ ነዋሪዎች ስጋት ላይ መውደቃቸውን ይገልጻሉ። የአማራ ክልል ገንዘብ ቢሮ በክልሉ የሚገኙ ከተማና ወረዳ አስተዳደሮች ለጤና ባለሙያዎች የዲዩቲ ክፍያ በጀት እንዲይዙ መመሪያ ሰጠ። በአማራ ክልል ገንዘብ ቢሮ ምክትል ቢሮ ኃላፊ አቶ አታላይ ጥላሁን ተፈርሞ በሁሉም በክልሉ ለሚገኙ ከተማና ወረዳ አስተዳደሮች የተላከው ሰርኩላር በየደረጃው የሚገኙ አስተዳደሮች ለጤና ባለሙያዎች የትርፍ ሰዓት ስራ ወይም duty ክፍያ በጀት እንዲይዙ መመሪያ መሰጠቱ ተሰምቷል። የጤና ስራ በየትኛውም ሁኔታ የማይቋረጥ ስራ በመሆኑ ባለሙያዎች የዲዩቲና ሌሎች ጥቅማጥቅሞችን በተመለከተ በመንግስት ጤና ተቋማት ለሚያገለግሉ የጤና ሙያተኞች የዲዩቲና የኃላፊነት አበል ክፍያ መወሰኛ የአማራ ብሔራዊ ክልላዊ መስተዳድር መስሪያ ቤት መመሪያ ቁጥር 20 2006 ዓ.ም በማጽደቅ ላለፉት 12 ዓመታት ተግባራዊ ሲደረግ መቆየቱ ተመላክቷል። ነገር ግን አንዳንድ ወረዳዎችና ከተሞች በጀት ሲይዙ እንደ ግዴታ ወጪ አለመያዛቸውና አቆራርጠው መክፈላቸው ቅሬታና የመልካም አስተዳደር ችግር መፍጠሩን ቲክቫህ ኢትዮጵያ ደብዳቤው ላይ ሰፍሮ ተመልክቻለሁ ሲል ዘግቧል። ይህንን ችግር በመግለጽም መፍትሄ እንዲሰጥበት በክልሉ ጤና ቢሮ በደብዳቤ መጠየቁን ሰርኩላሩ ጠቅሷል የተባለው። ጥያቄውን የተቀበለው የገንዘብ ቢሮም ሁሉም ወረዳና ከተማ አስተዳደር በበጀት ምደባ ወቅት የዲዩቲ በጀት የግዴታ ወጪ መሆኑን በመገንዘብ አስፈላጊውን የበጀት ምደባ እንዲያደርጉ ማሳሰቡን ዘገባው አክሏል።
የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕን ግጭቶችን ለመፍታት አድርገዋል ላሉት አስተዋጽኦ ለኖቤል የሰላም ሽልማት አጩ። የሶማሌላንዱ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ኢሮ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው ማቅረባቸው ተገልጿል። አብዱላሂ ኢሮ ትራምፕን ለሽልማት እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት አድርገውታል ላሉት ጥረት ምስጋናቸውን በመግለጽ ነው። ፕሬዝዳንት ኢሮ በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዝዳንት ዶናልድ ትራምፕ የኖቤል ሽልማት እንዲሰጥ ድምጻቸውን እንደሚያሰሙም ተናግረዋል። ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ ኢሮ በንግግራቸውም የሶማሌላንድ ሪፐብሊክን እውቅና ለመስጠት ላሰቡት የአሜሪካው ፕሬዝዳንት ምስጋናዬን ማቅረብ እፈልጋለሁ ያሉ ሲሆን፣ ዛሬ እኔ እንደ ሶማሌላንድ ፕሬዝዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዝዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ብለዋል። ፕሬዝዳንት ኢሮ ይህን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሌላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን፣ ሶማሌላንድም ከ3 አስርት ዓመታት በኋላ ዓለም አቀፍ እውቅናን ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግቧል። የእስራኤል ካቢኔ የጋዛ ከተማን የመያዝ እቅድ ሙሉ በሙሉ ማጽደቁ ተገለጸ። ሐማስ በደቡባዊ እስራኤል ላይ ድንገተኛ ጥቃት መፈጸሙን ተከትሎ እስራኤል በፈጸመችው የአጸፋ ጥቃት በጋዛ ቢያንስ 62,122 ሰዎች እንደተገደሉ ይገለጻል። ለወራት ሲያቋርጥ የቀጠለውን ግጭት ለማስቆም ሀገራት ሲያደራድሩ የቆዩ ሲሆን፣ በቅርቡም በኳታርና በግብጽ የተደረገው የአሸማጋይነት ሚናም ሳይሳካ ቀርቷል። ሐማስ በኳታርና በግብጽ አሸማጋይነት የቀረበው ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን ቢያሳውቅም፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የቀረበውን የተኩስ አቁም ስምምነት ሳይቀበሉ የቀሩ ሲሆን፣ በምትኩም ሌላ መደራደሪያ ሀሳብ አቅርበዋል። ቤንያሚን ኔታንያሁ አክለውም ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ መስጠታቸውም ተገልጿል። ሐማስ ጦርነቱን ለማስቆም እስራኤል ያስቀመጠችውን ቅድመ ሁኔታ በዋናነት ሁሉንም ታጋቾች መልቀቅና ትጥቅ መፍታት ካልተቀበለ የገሃነም በሮች በሐማስ ላይ ይከፈታሉ ሲሉ ሚኒስትሩ ገልጸዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠርና ሐማስን እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣሁት ሲሉ ተናግረዋል። በተመሳሳይ የእስራኤል ካቢኔ ትናንት ሐሙስ ባደረገው ስብሰባ የጋዛ ከተማን የመያዝ እቅድ ማጽደቁን የመከላከያ ሚኒስትሩ ካትስ በዛሬው ዕለት አስታውቀዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የአገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ለወታደሮቻቸው ማሳወቃቸው ተገልጿል። በተመሳሳይ የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠርና ሐማስን እንዲያሸንፍ የወጣው እቅድ ካቢኔው ማጽደቁም ተገልጿል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እንዲሁም ዓለም አቀፉ የቀይ መስቀል ኮሚቴ በበኩላቸው የእስራኤልን ውሳኔ ሁለቱንም ህዝቦች ወደ ቀውስ እንዲሁም በአጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቀዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ሀና ፍስሐ ይዛለች። በድጋሜ አብራችሁን ቆዩ።
ኢትዮጵያ በ2017 በጀት ዓመት ከወጪ ንግድ 8.3 ቢሊዮን ዶላር ገቢ ማግኘቷ ተገለጸ። ኢትዮጵያ በ2017 በጀት ዓመት 8.3 ቢሊዮን ዶላር ከወጪ ንግድ ገቢ ማግኘት መቻሏን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በ2017 በጀት ዓመት ከጠቅላላ የወጪ ንግድ 5.15 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 8.3 ቢሊዮን የአሜሪካን ዶላር ማሳካት ተችሏል ብለዋል። ይህም ከ2016 በጀት ዓመት ከተገኘው 3.71 ቢሊዮን ጋር ሲነጻጸር የ4.59 ቢሊዮን ዶላር ጭማሪ አሳይቷል ነው ያሉት። ሚኒስትሩ ይህንን ያሉት የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት ግምገማ በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል በተዘጋጀ የንግድና ቀጠናዊ ሴክተር ዓመታዊ ጉባኤ ላይ ነው። ሚኒስትሩ አክለውም በበጀት ዓመቱ በሀገር ውስጥ ንግድ በይነ መረብ ወይም ኦንላይን አገልግሎት በተሰራው ስራ ለ3 ሚሊዮን የንግድ ማህበረሰብ አገልግሎት መስጠት መቻሉን ተናግረዋል። የማክሮ ኢኮኖሚ ሪፎርም ተግባራዊ መደረጉን ተከትሎም በህገወጥ ንግድ የተሰማሩና ሰው ሰራሽ እጥረት እንዲፈጠር ባደረጉ 110 ሺህ ነጋዴዎች ላይ እርምጃ ተወስዷልም ብለዋል። የዋጋ ንረት ለመከላከልም አዳዲስ የቅዳሜና እሁድ የገበያ ማዕከላትን ወደ ስራ በማስገባት ሰፊ ስራ መሰራቱንም ዶክተር ካሳሁን አንስተዋል። ከዓለም የንግድ ድርጅት አባል ለመሆን በተደረገው ድርድርም አመርቂ ውጤት መመዝገቡ የተገለጸ ሲሆን የአፍሪካ ነጻ የንግድ ቀጠና በመጪው ዓመት መስከረም ወር እንደሚጀምር ተጠቁሟል።
ታሜሶል ኮሚኒኬሽን ከኢትዮጵያ ቴሌኮም ጋር በመተባበር ዘመን ገበያ አዲስ ዓመት ኤክስፖ የተሰኘ የአዲስ ዓመት ኤግዚቢሽንና ባዛር አዘጋጀ። ታሜሶል ኮሚኒኬሽን ከኢትዮ ቴሌኮም ጋር በመተባበር ዘመን ገበያ አዲስ ዓመት ኤክስፖ 2018 በኢትዮጵያ ትልቁን የአዲስ ዓመት የገበያ ኤግዚቢሽንና ባዛር መክፈቱን አስታውቋል። የአዲስ ዓመት ኤግዚቢሽንና ባዛሩ ከነሐሴ 17 እስከ ጳጉሜ 5 ቀን 2017 ዓ.ም ድረስ በአዲስ አበባ ኤግዚቢሽን ማዕከል እንደሚያካሂድም ገልጿል። የኢትዮ ቴሌኮምን title ስፖንሰርነትና ብቸኛ የክፍያ አጋርነትን በመጠቀም እንዲሁም በቴሌብር super app ጋር በመሆን የተዋወቀው የዘመን ዲጂታል የዲጂታል ግብይት መተግበሪያ ለማስተዋወቅ በማሰብም ኤክስፖ ዘመን ገበያ አዲስ ዓመት ኤክስፖ 2018 የሚል ስያሜ ተሰጥቶታል። ኢትዮጵያ ወደ ዲጂታል የንግድ ስርዓት ለመግባት እየሄደችበት ያለውን ጉዞ ለመደገፍ ታስቦ በኢትዮ ቴሌኮም አማካኝነት የተሰራው ዘመን ገበያ መተግበሪያ በሀገሪቱ የሚገኙ የንግድ ተቋማትና ሸማቾችን በማገናኘት የኦንላይን ግብይት በኤክስፖ ወቅት ይተዋወቃል ተብሏል። በ2017 ዓ.ም በአዲስ ዓመት ወቅት በነበረው ኤግዚቢሽንና ባዛር ላይ ከ300 በላይ የሚሆኑ ነጋዴዎችና አገልግሎት ሰጪዎች የተለያዩ ምርቶችን ይዘው የቀረቡ ሲሆን፣ በዚህ ኤክስፖ ላይ ደግሞ ከሀገር ውስጥ በተጨማሪ ከህንድ፣ ከቻይናና ከሌሎች ሀገራት የመጡ ነጋዴዎችና አገልግሎት ሰጪዎች እንደሚሳተፉም ተጠቁሟል። ከ200 ሚሊዮን ብር በላይ ዋጋ ያላቸው ከደረጃ በታች የሆኑ ምርቶችን አስወግጃለሁ ሲል የአዲስ አበባ ምግብና መድኃኒት ባለስልጣን ገለጸ። ለማህበረሰቡ የሚቀርበውን ምግብና መድኃኒት ደህንነቱን የሚቆጣጠረው የአዲስ አበባ ምግብና መድኃኒት ባለስልጣን ባለፈው የ2017 የበጀት ዓመት በአጠቃላይ በአቀማመጥ፣ በአመራረትና በሽያጭ ወቅት በምግብና መጠጦች ጥራትና ደህንነት ላይ የጥራት ጉድለት ፈጥረዋል ባላቸው ከ2049 በላይ ድርጅቶች ላይ ከገንዘብ ቅጣት ለሕግ እስከ ማቅረብ የደረሰ እርምጃ መውሰዱን አስታውቋል። በዚህም ከእነዚህ ድርጅቶች የተሰበሰቡ 200 ሚሊዮን ብር የሚያወጡ ምግብ ነክ ምርቶች መወገዳቸውን የአዲስ አበባ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ ለሸገር ኤፍኤም ተናግረዋል። ስራ አስኪያጇ በተለይ የምግብ ምርቶች ከደረጃ በታች ሆነው ሲገኙ ስማቸውንና አይነታቸውን በመዘርዘር እነዚህ ምርቶች ከደረጃ በታች ናቸውና አትጠቀሟቸው ከሚሉ ማስጠንቀቂያዎች ይልቅ ችግር የተገኘባቸው ምርቶች ከገበያው ለምን አትሰበስቡም በሚል ለቀረበላቸው ጥያቄም ምላሽ ሰጥተዋል። ዋና ስራ አስኪያጇ በምላሻቸው ይህንን ማዘዝ ያለበት የፌዴራሉ ምግብና መድኃኒት ባለስልጣን ነው። በባለስልጣኑ ከገበያ እንድንሰበስብ ስንታዘዝ የተባሉትን ምርቶች ከገበያ እንሰበስባለን ብለዋል። በሌላ በኩል የከተማዋ ምግብና መድኃኒት ባለስልጣን የመድኃኒት ምርቶች ላይ ባደረገው ቁጥጥር ተመሳሳይ የእርምት እርምጃ የተወሰደባቸው ከ300 በላይ የመድኃኒት ማቅረብና ሽያጭ ላይ የተሰማሩ የመድኃኒት መደብሮችና ሌሎች ድርጅቶች ናቸውም ብለዋል። ወይዘሮ ሙሉመቤት ወደ ቁጥጥር ስራ ሲሰማሩ የሰራተኞችን ማንነት በቀላሉ መለየት እንዲቻልም ከ1080 ለሚበልጡ ሰራተኞቹ የደንብ ልብስ ማዘጋጀቱን የተናገረው ባለስልጣኑ ከዚህ በኋላ ሰራተኞቹ ያለ ደንብ ልብስ እንደማይሰሩ እወቁት ብሏል። እንዲሁም ይህንን ችግር ፈጥረዋል ያላቸውን ከ2000 በላይ ድርጅቶች መቅጣቱንም አስታውቋል።
ስትከታተሉት የነበረው የዕለተ አርብ ነሐሴ 16 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።